ቢስሚላህ ራህማን ራሂም። ስለ ሶላተል ዒድ እያየን እየተማማርን ነበር፣ እረፍት የወጣ ነው። አሁን ተመልሰናል። እንግዲህ አምስተኛውን ነጥብ እያየን ነበር ያለነው። አሰጋገዱ ሁለት ረክዓ ነው የሚሰገደው እንዴት የሚለውን በቀጣይ የምንመለከተው ነው። يكبر في الأولى بعد تكبيرة الإحرام والاستفتاح وقبل التعوذ ستا وفي الثانية قبل القراءة خمسا غير تكبيرة القيام። በዚህ ላይ እንግዲህ ያስቀመጡልን ማነው ሙአሊፉ መጀመሪያው ረክዓ ላይ ተክቢረቱል ኢህራም የሚባለውን ካደረግን በኋላ ስድስት ጊዜና አላሁ አክበር ማለት ተወዳጅ እንደሆነ ከፍያው እንግዲህ ይሄ ነው ለየት የሚያደርገው ከሌላው ሶላት አሰጋገድ። ተክቢረቱል ኢህራም አላሁ አክበር ካልን በኋላ ዱዓ الاستفتاح ተዓውዝ بعد تكبيرة الإحرام والاستفتاح وقبل التعوذ استفتاحውን እንቀራለን። ዱዓ الاستفتاح የሚባለውን ግን አዑዙ ቢላሂ ሚነ ሸይጣን ረጂም ከማለታችን በስተፊት ስድስት ጊዜ አላሁ አክበር ማለት አሉ። እዚህ ላይ እንግዲህ ሰባት የሚሉም የብዙዎቹ ዑለሞች አባባል ነው። እዚህ ላይ ግን የጻፉት ሙአሊፉ ስድስት የሚለውን ነው። በሁለተኛይቱ ረክዓ ላይ አሁንም ወደ ቂራአ ከመግባቱ በስተፊት ሲነሳ ሁላችንም እንደሚታወቀው አላሁ አክበር እንላለን። ከዛ ቀጥሎ አምስት ተክቢራ ማድረግ ይህ ደግሞ የሶላተል ዒድ አሰጋገድ ከሚባሉት ከፍያ የምናይበት ነው። لحديث عائشة مرفوعا التكبير في الفطر والأضحى في الأولى سبع تكبيرات وفي الثانية خمس تكبيرات سوى تكبيرتي الركوع ويرفع يديه مع كل تكبيرة። እንግዲህ ሐዲሱ አይሻ ናቸው ተሳቸው የመጣው መርፉዕ ነው። መርፉዕ ማለት عن رسول الله ተብሎ ማነው የተነገረ ማለት ነው። የዒድ አልፊጥርና የዒድ አልአድሃ ተክቢራው መጀመሪያው ረክዓ ላይ ሰባት ተክቢራ ነው፣ ሁለተኛው ላይ አምስት የሚል ስለተናገሩ ስለዚህ ይቺ ሰባተኛይቱን مع ተክቢረቱል ኢህራም ነው አይደለም የሚለውን በተመለከተ የዑለሞች ልዩነት አለ። ይሄ ሰባት የተባለው ገይረ ተክቢረቱል ኢህራም ተተክቢረቱል ኢህራምና ተተክቢረቱል ቂያም ውጭ ያለ መሆኑን የሚለው የብዙዎቹ አቋም ነው። ሁለተኛው ረክዓ ላይ አምስት ተክቢራ ወደ ሩኩዕ ማነው ትንወርድ ያለው አይቆጠርም፣ መጀመሪያም ትንቆም ያለው ሳይቆጠር ሁለት እጆች ማንሳትም ደግሞ ጥሩ እንደሆነ ነው የሚያስቀምጡልን ሙአሊፉ። ወየርፈዑ የደይሂ መዓ ኩሊ ተክቢረቲን በእያንዳንዱ ተክቢራ ጋር አላሁ አክበር ሲል እጅ ማንሳትም ጥሩ ነው። لأن النبي صلى الله عليه وسلم كان يرفع يديه مع التكبير የአላህ መልእክተኛ አላሁ አክበር ሲሉ ከተክቢራቸው ጋራ እጃቸውን ያነሱ ነበር የሚል አጠቃላይ ዓም የሆነ ሐዲስ ስለተወራ ነው። ثم يقرأ بعد الاستعاذة ይሄን ተክቢራ ከጨረሰ በኋላ ሰባቱን አምስቱን ሁለተኛ ረክዓ ላይ أعوذ بالله من الشيطان الرجيم ይላል። بعد الاستعاذة جهرا በጮሆ ነው የሚቀራው بغير خلاف ዑለሞች እዚህ ላይ ማነው አይለያዩም በሶላት الዒድ ከጮሆ ማነው ለመቀራቱ። ويقرأ الفاتحة ሱረት الفاتحة ይቀራል። وفي الأولى بسبح اسم ربك الأعلى وفي الثانية بالغاشية ሱና ይሄ ነው። መጀመሪያው ረክዓ ላይ بعد قراءة الفاتحة ፋቲሃን ከጨረሰ በኋላ ሱረቱል አዕላ መቅራት፣ በሁለተኛው ረክዓ ሱረቱል ጋሺያ هل أتاك حديث الغاشية የሚለውን لقول سمرة رضي الله عنه كان صلى الله عليه وسلم يقرأ في العيدين سبح اسم ربك الأعلى وهل أتاك حديث الغاشية የሚለው። وصح عنه صلى الله عليه وسلم أنه كان يقرأ في الأولى بقاف والقرآن المجيد وفي الثانية اقتربت الساعة وانشق القمر። ይህም አማራጭ አለ ማለት ነው። ለሶላት الዒድ ባለፈው ሶላት الጅሙዓ ላይ እንዳየነው ሶላት الፈጅር ላይ መቀራት ያለባቸውን የጁሙዓ ቀን እንዳየን ሁሉ እዚህም ማነው ሶላት الዒድ አሰጋገር ላይ ማነው በተመለከተ ሁለት አማራጭ እንዲያስቀምጡልን ነው። ሱረቱል አዕላና ሱረቱል ጋሺያ እንደገና ሱረቱ ቃፍና ሱረቱል ቀመር የሚለውን اقتربت الساعة وانشق القمر እነዚህንም ምዕራፎች ማነው መቅራት ሱና አስፈላጊ እንደሆነ ነው። فيراعي الاتيان بهذا مرة وهذا مرة عملا بالسنة مع مراعاة ظروف المصلين فيأخذهم بالأرفق።
እንግዲህ ከነቢያችን የተገኘው እነዚህ ረጃጅም የሆኑ ምዕራፎችም ቃፍና ኢቅተረበት ረጃጅሞች ናቸው። ሱረቱል አዕላና ሱረቱል ጋሺያ አጠር ያሉ ናቸው። ሁለቱም ተነቢያችን ተገኝተዋል። በጊዜያችን እንግዲህ ከህዝቡ ጋር ተሰዎቹ ጋር ከሁኔታው ጋር ማለት ነው ተስማሚ በሆነ መልኩ መቅራት ጥሩ ነው ማለት ነው። የሰዎችን ሁኔታ መታየት አለበት። ሰውየው ማለት የራሱን ዙሩፍ ስለሆነ ማየት ያለበት የጀማው በጣም በርካታ ሆኖ ፀሐይ ላይ ሆኖ ማለት ነው ሰው የሚጎዳ ከሆነ እነዛ አጫጭሮቹ ማለት ነው ምዕራፎች በመቅራት ማሰገድ ያለበት። ጊዜው ማለት ነው ቀዝቃዛ ሆኖ።